ምህረተአብ አሰፋ መጠበቅ ነበረበት ወይስ የለበት? ወይም ለመከራ ለቅስፈት ደግሞ ተጭነውብን ያሉ አባትነን ያልናቸው አባት ያልሆኑንን እንጠይቃቸው። እንደ ልጅነታችን አባት አልሆናችሁንም። እስክንድር ነጋ እየተጠበቀ አይደል እንዴ? ጀዋር መሐመድ እየተጠበቀ አይደል እንዴ? በፋኖ እነ ማስረሻ ሰጤ እየተጠበቁ አይደሉም እንዴ? ምህረተአብ ለምን ይጠበቃል ሳይሆን ምህረተአብን እንዲጠበቅ ያደረገው ነገር ምንድን ነው? የዚችን ቤተክርስቲያን ቅጥር መጠበቅ እንጂ ማፍረስ፣ ማስፋት እንጂ ማሳነስ በምድር የምንፈልገውን ቆይታችንንም ያሳጣናል። ምህረተአብ ቢጠበቅ ምንድን ነው እሱ? በአዳራሽ በመከላከያ በካራቴ እየተመቱ እየተጠበቁ አይደለም እንዴ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን አላችሁ? ዛሬ አንድ በመንፈሳዊ ጉዳይ በመንፈሳዊ ሕይወታችን ላይ የሚያነሳ ሀሳብን ለመሰንዘር መጥተናል። ከኛ ጋራም ስላላችሁ ከልብ እናመሰግናለን። ማህበራችን እንዲሰፋ ብዙዎች እንዲሳተፉበት ማህበር ሚዲያን እባካችሁ share፣ subscribe በማድረግ ከኛ ጋር ቆይታችሁ እንድታደርጉ በአክብሮት እንጋብዛለን። የኦርቶዶክስን ድምፅ የተዋህዶን ድምፅ በስፋት እናስተጋባለን ማለት ነው። የኔ ዘርፍ የኔ ጥሪ ምናልባትም እንግዲህ ቀድሞ በዚሁ ቢሆንም አሻፈረን ብለን ነበርን ታሪክ ቢሆንም ዓለም ላይ እንገኛለን። ቢሆንም ግን የዳር ተመልካች መሆን መቻል የለብንም። የመንፈሳዊ ሕይወቶችን የሚያውኩ ኦርቶዶክስን የሚተናኮሉ ኦርቶዶክስን የሚያሳንሱ ጉዳዮች ሲነገር ዓለም ላይ ያለንን እውቀት ይዘን መተን ለመንፈሳዊነትም ለኦርቶዶክስም መታገልም ይጠበቃል። አስፈላጊ ከሆነ የዓለም ስራችንን ትተነው በዚህ ብቻ ልንሄድ የምንችልበት ብዙ መንገዶችም ስላሉ ከዚህ ሕይወት የሚበልጥ የለም። በኦርቶዶክስ ቤት ሁሉም ነገር አለ ብዬ ነው የማስበው። ምናልባት እንግዲህ ብዙዎቻችን ወደዛ ስለሆነን ያ እንደምንፈልገው ስለምንሮጥበት ሕግ ስለሌለው የሚፈራ ስለሌለው ጉልበተኛ ብቻ የበዛበት ስለሆነ ነው ወደዛ መሮጥ የፈለግነው እንጂ በቤቱ በሕጉ መቆየት አስፈላጊ ሆኖ ከታየ ምንም ጥርጥር የለውም ወደዚሁ መመለስ ይቻላል። ስራዎችንም ይሰራበታል፣ ዝና ይገኝበታል፣ ፍራንክ ይገኝበታል፣ ሕይወት ይገኝበታል፣ የሰማይ ቤት ይገኝበታል። ምንም ከኦርቶዶክስ የሚያመልጥ በኦርቶዶክስ ቤት ውስጥ የሚቀር ነገር የለም። ሰሞኑን የሚነሱ ሀሳቦችም እንግዲህ ከዚሁ ጋር ተያይዞ እንዴት የዓለም ሰው ሆነ ወይም ደግሞ ጋዜጠኛ ሆነ ለኦርቶዶክስ ትወግናለህ የሚል ተደጋጋሚ ሀሳቦች፣ አሰልቺ የሆኑ መልእክቶች፣ ስልኮችም ይደርሳሉ። የኔ ጋዜጠኝነት ለኦርቶዶክስ ካልሆነ ለኢትዮጵያ ካልሆነ ቢቀር ምንም ዋጋ የለውም። ጋዜጠኝነት በአንተ ላይ እንዲደረግ የማትፈልገውን በሌላው ላይ አታድርግ የሚለውን የኦርቶዶክስን ሕግ የቀዳ ሙያ ነው እንጂ ጋዜጠኝነት ለኦርቶዶክስ የሚያስተምር አይደለም። አንድ ኦርቶዶክስ ከሆነ የሆነ ሰው በስራው ስኬቶችን፣ በስራው አንድነትን፣ በስራው ፍቅርን፣ በስራው ክብርን ማግኘት የሚችልበት ነው። ሕጎች ሁሉ የተቀዱት ከመጽሐፍ ቅዱስ ነው የሚል ሕግ አለኝና እንደውም የኦርቶዶክስ ልጅ ሆነን ጋዜጠኛ መሆን እንጂ ሊያስገርም የሚገባው የዓለም ጋዜጠኛ መሆን እንጂ ሊያስገርም የሚገባው ጋዜጠኛ ሆኜ ለኦርቶዶክስ መመስከሬ አይደለም ሊያስደንቅ የሚገባው። በዚህ ሂደት እንግዲህ ብዙ የሚመለከቱን ጉዳዮች ኦርቶዶክስን ከውጭ ጫና ውስጥ ለመክተት የሚደረጉ ሂደቶች መስሎ በተሰማኝ መልኩ ትክክል አለመሆኑን ለመመስከር በዚህ መንፈሳዊ ቻናል እየተመላለስኩ እመጣለሁ። ከዛ ባለፈ ግን መንፈሳዊ አገልግሎቶች አባቶች አሉ፣ ካህናት አሉ፣ ዲያቆናት፣ ዘማሪዎች፣ አገልጋይ ሰባኪያን የእነሱን ድምፅ ብቻ ለእናንተ ለተመልካቾቻችን የምናስተላልፍበት ይሆናል። የዛሬ ርዕሰ ጉዳይ አድርጌ ለመነሳት የሞከርኩት ለምን እንዲህ ሆነ? የሃይማኖት አባት በጋርድ ይጠበቃል ወይ? ምህረተአብ ለምን በጋርድ ተጠበቀ? የማህበራዊ ሚዲያ ርዕሰ ጉዳይ ማመቂያ ሆነው የዋሉ ሀሳቦች ናቸው። ምህረተአብ ለምን ይጠበቃል ሳይሆን ምህረተአብን እንዲጠበቅ ያደረገው ነገር ምንድን ነው? በኩረ ሰባኪያን ምህረተአብ አሰፋ ለምን ይጠበቃል፣ ለምን ይጠበቃሉ ብለን ነው መጠየቅ መቻል ያለብን። እያነሱ ያሉት ጥያቄ ቤተክርስቲያንን ተዋህዶን የሚመለከት ነው። ምህረተአብስ በጋርዶች ተጠብቋል ወይ ብለን ማሰብ መቻልም መጠየቅም አለብን።
ነው? በፎቶ ላይ የምንመለከታቸው ወጣቶች ሰውነታቸው ገዘፍ ስላለ በአእምሯችን የሚመጣውን ዝም ብለን ስላስቀመጥን ነው። ይህ ቦታ የት ነው ብለን እስቲ እንመልከት። ይህ ቦታ በደብረ ሊባኖስ ገዳም ነው። ደብረ ሊባኖስ ገዳምስ ለምን ተኬደ? እዛ ለምን ሆነ ከተባለ የብፁዕ አባታችን ዜና እረፍት ከተሰማ በኋላ ብዙዎች ክርስቲያን አዝነዋል፣ ደንግጠዋልም። ስርዓተ ቀብራቸው የተከናወነው በደብረ ሊባኖስ ገዳም ነው። ብፁዕ አቡነ ሚካኤል ጥር 9 ቀን ነው በስጋ የተለዩን፣ በሕክምና ሲረዱ ቆይተው። ብፁዕ አባታችን አቡነ ሚካኤል ደግሞ የተወለዱበትም አካባቢ እዛው ሙከጠሪ አካባቢ በበቾ ፋኒሌ ቀበሌ ልዩ ስሙ ደሴ የሚባል በ1960 ዓ.ም ነበረ የተወለዱት። በቤተ ክርስቲያን ስርዓት በቤተ ክርስቲያን ሕግ ሊያልፉ የሚገባቸውን ስርዓቶች ሁሉ አልፈው ትምህርቶችን ተምረው እውቀትን ቀስመው ክርስቲያኑን አገልግለው ለቤተ ክርስቲያን ታምነው ግንቦት 10 ቀን 2009 ዓ.ም ኤጲስቆጶስ ተደርገው በብፁዕ አባታችን አቡነ ማትያስ ከሌሎች 14 አባቶች ጋር በቅድስት ሥላሴ ካቴድራል ቤተክርስቲያን የዚህ ስልጣን ተሰጥቷቸዋል። ከዛ በኋላ የኢሉባቡር ሀገረ ስብከት ሊቀ ጳጳስን በመሆን በርካታ ስራዎችን የሰሩ፣ አዳዲስ ቤተክርስቲያኖች እንዲተከሉ፣ ወንጌል ያልተስፋፋባቸው ቦታዎች ወንጌል እንዲስፋፉ፣ የቤተክርስቲያን ወጣቶች ያልተደራጁባቸው ቦታዎች እንዲደራጁ፣ ተዘግተው የነበሩ ትምህርት ቤቶች እንዲከፈቱ፣ ቤተክርስቲያን ገቢ እንድታገኝ፣ ወንጌል ህዝቡ በወንጌል እንዲታነጽ በጣም የለፉ የደከሙ አባት ናቸው። በረከታቸው ይደረብንና በስጋ ተለይተውናል። ጥር 9 ቀን በሕክምና ሲረዱ ከቆዩ በኋላ ህልፈታቸው ተሰምቶ ጥር 16 ቀን 2014 ዓ.ም ትላንት ማለት ነው ስርዓተ ቀብራቸው ባገለገሉበት ገዳም በቆዩበት ገዳም ተፈጽሟል። በርካታ ምዕመናን፣ በርካታ ክርስቲያን፣ በርካታ የተዋህዶ ልጆች በረከታቸው እንዲያደርስባቸው ስጋቸውን ሸኝተዋል። ከነዛ መካከል በኩረ ሰባኪያን ምህረተአብ አሰፋ አንዱ ነው። ይህ ምስል የተነሳውም እዛ ነው። እውነት ለመናገር ጋርድም የሚመስሉ አይደሉም። እንደው ጸጋው በዝቶላቸው የበሉት ተስማምቷቸው ሰውነት የመጣ ካልሆነ በቀር በስፖርት የፈረጠመም አይደለም። መሪዎቻችን የሚጠበቁት በማን ነው? አጎንብሰው በሽጉጥ ጀበና በሚመቱ አይደል እንዴ የሚጠበቁት? ጋርዲያ ነው። በአዳራሽ ውስጥ የሚወራጩት የሚጠበቁት በማን ነው? ከመከላከያ ሰራዊት በወጡት አይደል እንዴ? የመከላከያን ዩኒፎርም በለበሱ፣ መለዮውን በለበሱ፣ የመከላከያን ሰራዊት ባልጠበቀ ስርዓት በካራቴ እየተመቱ አይደል እንደሚጠበቁት? ለምን የበኩረ ሰባኪያን ምህረተአብ አሰፋ ሲሆን አንጫጫን ነው? Guards ናቸው ወይ ብሎ መጠየቁ አንደኛው። ሁለተኛ ሆኖስ ቢሆን ሊናደድ የሚችለው ማን ነው? ሊደሰት የሚችለውስ ማን ነው? ከኦርቶዶክስ ውጪ የሆነው ምናልባት ላይደሰት ይችል ይሆናል። ያ ማለት ሙስሊም ስለሆነ ፕሮቴስታንት ስለሆነ አይደለም እያልኩ ያለሁት። ኦርቶዶክስ ውስጥ ሆኖ ከኦርቶዶክስ ውጪ የሆነም አለ። ቤተ ክርስቲያን ድምጿ እንዳይሰማ የቤተ ክርስቲያን ልጅነትን ወስደው ቤተ ክርስቲያንን የሚጎዱ ወንጌሉን ተምረው ወንጌሉ እንዳይስፋፋ የሚያደርጉ፣ ከአማኙ ተገኝተው ለአማኙ የማይሆኑ የእግር ስር እሳቶች አሉ። እኔ መጽሐፍ ሰው አይደለሁም። መጽሐፍ ቅዱስ ጠቅሼ መናገር አልችልም። ግን ዓለም ላይ የሚታዩ ሀሳቦች በዓለም መመለስ ስላለብን ነው። ብዙውን ጊዜ በቤተ ክርስቲያን ያሉ አባቶች፣ አገልጋዮች፣ ዘማሪ፣ ዲያቆን፣ ወንድሞች እሺ ይሁን ስለሚሉ ዓለም ነገሰችባቸው። ቤተ ክርስቲያኗን ወደ ማስናቅ፣ ወደ መናቅ ሄዱ። አገልጋዮችን ወደ ማጥፋት ደረጃ ተካሄደ። ያ ስርዓት አይደለም፣ የትም አያስኬደንም። በኩረ ሰባኪያን ምህረተአብ አሰፋ እኔ በጉባኤም ላይ ተገኝቼ የማቅሰው አይደለሁም። በብዛት 2-3 ጉባኤዎች ተገኝቻለሁ። ከዚህ በኋላ ግን የምቀር አይመስለኝም። ምክንያቱም የሚያነሳው ቤተ ክርስቲያንን ነው፣ የሚሰብከው ወንጌልን ነው፣ የሚናደደው የኦርቶዶክስን ንዴት ነው፣ የሚንገበገበው የቤተ ክርስቲያንን ጥቃት ነው። ቤተ ክርስቲያን እንድትጎዳ አልፈልግም። ኦርቶዶክስ አባቶች አባት መሆን ባቃታቸው ጊዜ ቢያንስ አሰባሳቢ የሆነ ሰው ነው። 4-5 አባቶች በኩራት የምናነሳቸው የምንሰስታቸው አባቶች አሉ። ልክ እንደነ አቡነ ኤርሚያስ፣ እንደነ አቡነ መቃሪዎስ፣ እንደነ አቡነ ያሬድ። 4-5 አሉ። በዛው ልክም ደግሞ የቤተ ክርስቲያን ልጆች ለቤተ ክርስቲያን ጥያቄ ስታቀርብ የማይሰሙ የቅዱስ ሲኖዶስ አባላትም አሉ። እነሱን እባካችሁ ስሙ፣ የቤተ ክርስቲያንን ክብር አስጠብቁ እያለ ያለ የቤተ ክርስቲያን ልጃችን ነው በኩረ ሰባኪያን። እዚህ ውስጥ ምናልባት እኔ መጠንቀቅ ያለው ብዙዎች ይላሉ፣ እኔ ያልታየኝ አንድ ጉዳይ አለ፣ ሃይማኖትን ሰበብ በማድረግ የሚደረግ የፖለቲካ ሸፍጥ ምናምን። እሱ የፖለቲካውን ሸፍጥ የሚያዩት ፖለቲካውን እዩትና በደንብ ያብራሩልን። አሁን ከዓለም ውጪ ባለው የመንፈሳዊ ሕይወቴን ሳወራ የማየውን እውነት ብቻ ነው እየመሰከርኩ ያለሁት። ቢጠበቅስ ምንድን ነው ችግሩ? ሊያስጠብቅ የሚችል ጊዜ ላይ እኮ ነው ያለ ነው። የቤተ ክርስቲያንን ሀብት ወርሳለሁ፣ የቤተ ክርስቲያንን ዳር ድንበር ገፋለሁ፣ የቤተ ክርስቲያንን ሕግ እሽራለሁ፣ ምዕመኖቿን ጫና አድርጌ ይዛለሁ የሚል አካል ባለበት ጊዜ ውስጥ የቤተ ክርስቲያን ድንበር አይገፋም፣ የቤተ ክርስቲያን ሀብት አይወሰድም፣ ቤተ ክርስቲያን አትታደስም፣ ምዕመኖቿን መያዝ አይቻልም ብሎ ጥያቄን የሚያነሳ አካል የሚያጠፋው የለም ብሎ ማሰብ ሞኝነት ነው። እንደ አማኝ እዚህ ፎቶ ላይ የምታያቸው ጠባቂዎች ብቻ ሳይሆን ለበኩረ ሰባኪያን ምህረተአብ አሰፋ 70ና 60 ሚሊዮን አማኝ በሙሉ ጠባቂ መሆን መቻል አለበት። አምናለሁ። እኔና በኩረ ሰባኪያንን ምናልባት ብናመጣው በኩረ ሰባኪያን ምህረተአብ አሰፋ ሁለት ነገር አለው። አንድ፣ እንደ ዓይን ብሌን የሚሳሱለት ኦርቶዶክሳውያን ሰዎች አሉለት። ሁለተኛ፣ እርሱ በልቡ የሚተማመንበት እግዚአብሔር በቸርነቱ የሚጠብቀው አምላክ አለው። እኔ ተራ ግለሰብ፣ ሌሎች ተራ ግለሰብ ግን ምናልባት ኦርቶዶክሳውያን ከጀርባ ላይሆኑ ይችሉ ይሆናል። የማምነው የምተማመንበት አምላክ ግን አለ፣ ይጠብቀኛል። ባይጠብቀኝ እንኳን ስለሱ መመስከር አላቆምም።
ኦርቶዶክሳውያን ከሱ ጎን የሆኑት የኦርቶዶክስን ጥያቄ ስላነሳ ነው። እባካችሁ ፖለቲካን በሃይማኖት አንሸው። እኔም አላቀው፣ እኔ ያልደረስኩበት በሃይማኖት የታሸ ፖለቲካ ካለ እግዚአብሔር ይቀጣል፣ እግዚአብሔር ይቀጣል። ከዛ ውጪ ግን በሆነ ልክ እኔ ስራዬን ለሁለት እንደከፈልኩት መንፈሳዊ ሕይወቴንና ዓለማዊውን ፖለቲካውንና ዓለማዊውን መክፈል መቻል አለብን። ቤተ ክርስቲያን ስትኖር ሀገር ትኖራለች። የቤተ ክርስቲያን አገልጋዮች ሲኖሩ እንባረካለን። ኃጢአታችንን ተናዘን ቢያንስ ንስሐ እንገባለን። ምድር ላይ ያሉ ከሰማይ የሚያገናኙ መሰላሎቻችን ናቸው የቤተ ክርስቲያን አገልጋዮች። ቤተ ክርስቲያን የምንቀደስበት ቅዱስ ስፍራ ነው። ጸበሉ የምንድንበት ነው፣ መድኃኒታችን ነው። ዛሬ መድኃኒት አጥተን በወዳጅ ዘመድ ከውጭ መድኃኒት ለማስመጣት በምንራወጥበት ጊዜ ላይ በነፃ ለታካሚዎች ለህሙማን ማረፊያ ማደሪያ አዘጋጅታ ያለ ክፍያ ያለ ስፔሻሊስት በጸጋ ብቻ ብዙዎችን የምትፈውስ ቤተክርስቲያን ናት። ብዙዎቻችን መፈወስ እንችላለን። ብዙዎቻችን መዳን እንችላለን። የዚችን ቤተክርስቲያን ቅጥር መጠበቅ እንጂ ማፍረስ፣ ማስፋት እንጂ ማሳነስ በምድር የምንፈልገውን ቆይታችንንም ያሳጣናል። እኔ ከበኩረ ሰባኪያን ምህረተአብ አሰፋ ጋር ዘማሪ ቸርነት ሰናይ የሚታያል ጥቂት ሰዎች አሉ። በኩረ ሰባኪያን እንዲሁም ደግሞ ዘማሪ ቸርነት ሰናይ ጠባቂ ቢያስፈልጓቸው እኚህ ብቻ አይደለም ጠባቂ አላቸው። ቅድም ልክ እንዳልኩት 70-60 ሚሊዮን የሚሆን ህዝብ ጠባቂያቸው ነው፣ አማኝ ጠባቂያቸው ነው። ከምንም በላይ ደግሞ እግዚአብሔርም ጠባቂያቸው ነው። ቀንና ወቅት ጠብቆ ሊያጠፋ የሚመጣ አካል እንዳለ በታወቀበት ቦታ ላይ ያንን ነገር ለማጥፋትና ለመመከት የተዘጋጀ ኃይል ቢኖር ምንድን ነው ጥፋቱ? ነው ያሰብነው ስላልሆነልን፣ ያሰብነው ስላልተሳካልን እንደዛ ነው የሚያስመስለው። ቢጠበቅ እንኳን እኔ ችግሩ አይገባኝም። ዛሬ ላይ እኮ መንግስት የሚነግረው ሀገርን ለማበጣበጥ የተነሱ አካላት አንደኛ ዓላማቸው ሀገር ምልክት ናት ብላ የሃይማኖት ተቋማት ምልክት ናቸው ብለው የሚያስቧቸውን ግለሰቦች ማሳደድ ነው። አልተሳካላቸውም እንጂ አልቀጠሉም እንጂ እኮ በጣም እንቁ ብለን የምንጠራውን ሀጫሉ ሁንዴሳን ሕይወቱ እንዲጠፋ ካደረጉ በኋላ ሌሎችን ስለሚቀጥሉ ጥንቃቄ አድርጉ ብሎ ለባለ ሀብት ጭምር እኮ ጥበቃ ሲደረግ ነበረ። ምክንያቱም ሀገር የማተራመሻ መንገዳቸው አንዱ ይሄ ነው ተብሎ ሲነገር ነበር። በኩረ ሰባኪያን ምህረተአብ አሰፋ ከአንድ ባለ ሀብት ተናንሶ ነው? ከአንድ የኪነ ጥበብ ባለሙያዎች ተናንሶ ነው? እኔ የሚቆጨኝ ለምንወደው ወንድማችን አርቲስት ሃጫሉ ሁንዴሳ ጥበቃ ተደርጎለት ሆኖ ቢሆን ኑሮ እሱም ሕይወቱ ባላለፈብን፣ ከዛ በኋላ የመጡን ነገሮችን ባልሆኑብን። አጥፊ ሰዎች እስከተሰማሩ ድረስ ይጠፋሉ ብለን የምናስባቸውን ሰዎች ወይም እንዳይጠፉ የምንፈልጋቸውን ሰዎች ብንጠብቅ ክፋት የለውም። እባካችሁ ማህበራዊ ሚዲያው ለምን ድምቀት እንዳደረገው አልፈልግም። አውቃለሁ፣ ገንዘብ ነው፣ ተወዳጅነት፣ ተፈላጊነት የሚመጣበት ነው። ይህንኑ ጉዳይ ግን ቢያንስ የኦርቶዶክስ ልጆች አታራግቡት።
ሆኖ እንኳን ዛሬ እኮ አንድ ባለስልጣን ትላንትና ከገበሬ ማህበር መጥቶ ከተማን በአግባቡ ሳይረዳ በቪኤት ተጭኖ በበርካታ ወታደሮች ተከቦ በጥቁር መኪና እኮ ነው የሚሄደው። ዛሬ ቤተ ክርስቲያን ውስጥ አድጎ ቤተ ክርስቲያንን አገልግሎ ለቤተ ክርስቲያን ሕይወት ዋጋ ለመስጠት የተሰለፈን አካል የቤተ ክርስቲያን ልጆች ቢጠብቁ ምን ችግር አለው? ብዙ መዘዞች እንዳሉ ታውቃለሁ። እንዲህ ስንነጋገር ግን ቢያንስ እውነተኛ ነን የምንል ሰዎች ፊት ለፊት ወጥተን እውነት እውነቱ ነገሮቹን እንዲህ ካላወራን ምድር ለምን በሐሰተኞች ትመላለች? በምድር መኖር ከሆነ የሚያጓጓን በምድር የሚሆኑ ሰዎች ምናልባት ከለላ ባይሆኑ እንኳን በምድር የሚያኖረን ፈጣሪ ከለላ እንደሚሆነን ለምን አናምንም? ፖለቲካው ሲነሳ በሐሰት ሲቦካ እውነት ይሄ ነው ብለን ለምን አንመሰክርም? መሪ አጠፋ፣ መሪ ተሳሳተ ከተባለ ለመዝመት እንሮጣለን። መሪ ሰርቷል ከተባለ አላየንም። እሱ አይደለም የሚያስኬደን። መሪ ሲሰራ፣ መሪዎች ሲሰሩ ማመስገን ያስፈልጋል በአግባቡ። መሪዎች ሲሳሳቱ መቆንጠጥ ያስፈልጋል በልኩ። በየ5 ዓመቱ እኮ የሚመጣው መቅጫ ወይም ማበረታቻ ነው። አሁን ያሉት መሪዎቻችን ጥሩ ከሰሩ አንድ ዓመቱን አስቆጥሯል። ቀሪ 4 ዓመት አላቸው። አንዱን ዓመት ለቅስቀሳ ቢወስዱት 3 ዓመት አላቸው። ስንገናኝ ቀጣይ 5 ዓመታትን እንዲሄዱ ፈቅደን የምንመርጥ፣ ጥሩ ካልሆኑ ይበቃቸዋል እዚህ ጋር ብለን የምናቆምበት፣ ያ ቀን ከመድረሱ በፊት ግን ምን አድርገን አበርትተናቸዋል? ከድካማቸው አንቅተናቸዋል? እውነቱን ነግረናቸዋል? እውነቱን መቀበል አለመቀበል የራሳቸው ፍላጎት ቢሆንስ፣ መሪዎች ሲደክሙ አጠንክረናል። ይህን እውነት እንምጣ። ከዛ ቤተ ክርስቲያናችን ጋር የምንሄድ የቤተ ክርስቲያናችን አጥር አይን ዘውድ የሆኑትን እንጠብቃቸው። ወይም ለመከራ ለቅስፈት ደግሞ ተጭነውብን ያሉ አባት ነን ያልናቸው አባት ያልሆኑንን እንጠይቃቸው። እንደ ልጅነታችን አባት አልሆናችሁንም። ሌላው ትልቁ የኛ መለያ ሰላም ነው። ችግሮች በርትተዋል ኦርቶዶክስ ላይ። አዎ፣ ምንም ጥርጥር የለው። በደንብ ከሚገባው በላይ ችግሮች አሉ። ስለ ኦርቶዶክስ ማውራት በጣም አስቸጋሪ የሆነበት የማይቻልበት ጊዜዎች ናቸው። ግን በምን እንለፈው? አስቸጋሪ ያደረጉት እነማን ናቸው? የእኛ መሪዎች እንንገራቸው፣ እያስቸገራችሁን ነው፣ ተው እጃችሁን ከኦርቶዶክስ አንሱ። እኔ መስማት ስላልተፈለገ ብቻ ሳይሆን ከመሪዎቹ መንገር ያለባቸው የሃይማኖት አባቶች በትክክሉ አስረግጠው ስላልነገሯቸው ነው ሊሰሙን ያልፈለጉት ወይም ያልቻሉት። እኔ እስከማውቀው ዓለም ላይ እከታተላለሁ መንግስቴ፣ አሁንም አወራለሁ፣ እጠብቃለሁ ቤተክርስቲያኔ። ችግሮች በተነሱ ልክ ሲመለሱ አይቻለሁ፣ መስክሬያለሁ። የተሻለ መንግስት እንደሆነ አውርቻለሁ። በኦርቶዶክስ ሲሆን ለምን ዘገየብኝ ብዬ ግን እየጠየቅኩ ነው። መሪዎቹ መመለስ ስላልፈለጉ ወይስ ኦርቶዶክስን የሚወክሉ አባቶቼ በአግባቡ ለቤተ ክርስቲያን ስላልቆሙ? ጥያቄ ላይ ነኝ። ግን ሌላኛውም እድል ስላለኝ በዓለም እጠይቃለሁ። ጥፋቶቹን ወደ ውጭ አውጥቶ መንግስት መንግስት ብቻ ከማለትም እኛ የራሳችንን የምንጠይቅ ጊዜ እየጠበቅኩ የማወጣቸው ጉዳዮች ስላሉ ማለት ነው። በዚህ በአጭር ጊዜ እየተመለከትናቸው ያሉ ጉዳዮች ያው ፈርዶበት ከፊት ያለው ስለሚመታ ብቻ ማለት ነው። መንግስት ጋር ከመሄዳችን በፊት፣ ሹመኞችን ከመክሰሳችን በፊት ነገ የሚወርዱትን ከመጠየቃችን በፊት እስከ ዕለተ ሞታቸው ድረስ አባት የሚሆኑንን መመርመርም አለብን። ምንድን ነው እኔ አንዳንዴ የምፈራው ከቤተ ክርስቲያን አባቶች ለመሪዎቻችን ወይም ለዓለም ሹመኞቻችን እንዳያማጥራ እንዳይበላ ግፋው አይነት ነገር ሆኖባቸው ከሆነስ ብዬ አስባለሁ። ዛሬ ስለ ኦርቶዶክስ እኮ ጭንቁን እያሰማ ያለው አማኙ ነው። ደሞዝ ተከፍሎት መዳይ ምጽአት ተዘርግፎ የሚከፈለው የቤተ ክርስቲያን አካል አጥር እየዘጋ እኮ ነው። ዘምረው ፍራንክ የሚሰበስቡ ዘማሪያን ወደፊት መውጣት የፈሩበት ጊዜ እኮ ነው። ሕዝብ ሰብስበው የሚሰብኩ ሰባኪያን ስለ ቤተ ክርስቲያን ማንሳት የፈሩበት ጊዜ እኮ ነው። ይሄን ጥሰው የመጡ አባቶቻችንን አባት ናቸውና በጸሎት ልናግዛቸው የሚገባበት ጊዜ ላይ ነው። ይሄን ጥሰው የመጡ ልክ እንደነ በኩረ ሰባኪያን ምህረተአብ አሰፋ አይነቱን ልንጠብቃቸው የሚገባበት ጊዜ እኮ ነው። አመፅ መለያችን መሆን መቻል የለበትም። ኦርቶዶክሳውያንን ካል ኦርቶዶክስን መውደድ ማፍቀር ማክበር ሳይሆን ኦርቶዶክስ ሆኖ መኖር ነው። በጸሎት ችግሮቻችንን እንመልስ፣ በምህላ ችግሮቻችንን እንመልስ፣ በህብረት በአንድነት እንቁም። የሆነ ነገር ተነሳ ከተባለ ፌስቡክ ላይ መጻጻፍና መሰዳደቡ እርግጥ ነው ስሜት ሊገፋ ይችላል። ከስሜት ግን መመለሻ ጊዜ አለ። እኔም ስሜታዊ የሆንኩበት ጊዜ አለ። ከስሜት መለስ ስንል ግን ስላለፈው ተጸጽተን ከፈጣሪ ጋር መገናኘት ያስፈልጋል። ያልጸለየ ለአመፅ ይጋበዛል። ለቤተ ክርስቲያን አስራት በኩራት ሳናወጣ ቤተ ክርስቲያን ደህየች እንላለን። ሄደን ሳንማር መምህር ጠፋ እንላለን። ይሁን ለአመፅ ምን እኔ እንደውም አንዳንዴ የቤተ ክርስቲያንን ጉዳት ከውጭም ከውስጥ የሚፈልጉ ያሉ ሁሉ ይመስለኛል። ምክንያቱም በቤተ ክርስቲያን እንደማንጨክን ስለገባቸው ሆ ብለን እንደምንነሳ ስለምንፈልጉ ጥያቄያችንን እኛ ፈጣሪ ነው የሚመልሰው የኦርቶዶክስን ጥያቄ። ኦርቶዶክስን ነክቶ ብዙ የቆየው ብዙ ታሪክ የለኝም ህይወት ግን ከቤተ ክርስቲያኔ ታሪክ የምማረው ኦርቶዶክስን ነክቶ በሰላም የተቀመጠ የለም። ለኦርቶዶክስ የተበቀለው ራሱ ፈጣሪዋ ነው የሚበቀለው። ያ ማለት የሞትን እንቀመጥ አይደለም፣ አንሞትም በፍጹም። ለምን በመጡበት መንገድ ማስተናገድ አይቸግርም። ግን የሚመጡት ማን ናቸው? የኛው ናቸው፣ ኢትዮጵያውያን። ከመምጣታቸው በፊት ልንነግር ልንመክር እንችላለን። በትክክለኛ አባት፣ በትክክለኛ ሰባኪ፣ በትክክለኛ ዘማሪ፣ በትክክለኛ ዲያቆን፣ በትክክለኛ ስራ አስኪያጆች፣ በትክክለኛ መሪጌቶች። እነዚህ የኛዎቹ ትክክል ናቸው ወይ ብለን ትክክል ከሆኑ እግዚአብሔር ያጽናልን፣ ትክክል ካልሆኑ ወደ ትክክልነት ያምጣልን። በአንድነት እንሰባሰብ። ከዛ ውጪ ግን በኩረ ሰባኪያን ምህረተአብ አሰፋ ለምን ተጠበቀ፣ ለምን ተጠበቁ፣ የሃይማኖት አባት መጠበቅ የለበትም፣ እሱ እርሱት፣ አይመለከታችሁም። የሚመለከታቸው ይጠብቁት፣ የሚመለከታቸው ይጠብቁት፣ እንጠብቀው። የሚጠብቁት የምንጠብቀው ምክንያት ስላለ ነው። የትላንት ታሪኩን የበኩረ ሰባኪያን ምህረተአብ አሰፋን መርምረን ስንመጣ ምናልባት ዘርዝረን ስንመጣ ሰውነንና የኦርቶዶክስ ልጅ የቤተክርስቲያን ልጅ ነው። ዛሬም እያነሳ ያለው ስለ ቤተክርስቲያን ነው። ነገ ምንድነው አናቅም። እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው። ስለዚህ ትላንት የመጣበትን መንገድ አይተን ዛሬ አብረን በጋራ ስለቆምን 70%ውን የኢትዮጵያን ኃይል መትቻለሁ ሲል እኮ ህወሓት መንግስት እንደነገረን ወታደሩን ብቻ አይደለም፣ የሀገር ምልክት ሽማግሌዎቻችንን፣ የሃይማኖት አባቶቻችንን፣ የሃይማኖት መሪዎቻችንን፣ መሪዎቻችን ባለስልጣኖቻችንንም ጭምር ነው። የተረፉ 30 በመቶዎቹ እኮ ራሳቸውን አድሰው 100% ሆኖ ነው ሀገርን እያቆሙልን ያሉት። ወታደሮቻችንን አንሱ፣ መሪዎቻችንን አንሱ፣ ሽማግሌዎቻችንን አንሱ። 30% ከተረፉት 100 ሆነው ከቆሙት መካከል በሃይማኖታችን ስንመጣ በኩረ ሰባኪያን ምህረተአብ አሰፋ አንዳችን ነው፣ አንዳችን ነው። ስለዚህ ይሄ ፎቶ ሊያነጋግረን ሊያስደስተን ነው የሚገባ። ምንድን ነው በዓለም የሚጠበቅ ሰው የለም እንዴ? በዓለም ዶክተር አብይ አህመድ ይጠበቅ የለ እንዴ? ወይዘሮ አዳነች አቤቤ ይጠበቁ የለ እንዴ? ሚኒስትሮች፣ ሚኒስትር ዴታዎች ይጠበቁ የለ እንዴ? በፖለቲካው ስንመጣ የባልደራስ እስክንድር ነጋ እየተጠበቀ አይደል እንዴ? ጀዋር መሐመድ እየተጠበቀ አይደል እንዴ? በፋኖ እነ ማስረሻ ሰጤ እየተጠበቁ አይደሉም እንዴ? ምህረተአብ ቢጠበቅ ምንድን ነው እሱ? በአዳራሽ በመከላከያ በካራቴ እየተመቱ እየተጠበቁ አይደለም እንዴ? በሐሰት የሰው ገንዘብ የሚፈልጉ የሚበሉ ሰዎች እየተጠበቁ አይደለም እንዴ? ከሀገር ሰርቀው ባለሀብት ነን ብለው በቴሌቪዥን screen ፊት ያለ ሀፍረት የሚቀርቡ ባለሀብቶች እየተጠበቁ አይደለም እንዴ? የሚጠብቀኝ የለም እንጂ እኔም ብጠበቅ ደስታዬ ምን ችግር አለው? ምን አለበት? ምን ችግር አለው? በእርግጠኝነት የተዋህዶ ልጆች አይደለም ይህን ጥያቄ እያነሳን ያለ ነው። ከዛ ውጭ ግን ያሉት የተዋህዶ አይናችን ስለሆነ በኩረ ሰባኪያን ምህረተአብ አሰፋ ይጠበቅ፣ ሌሎች አገልጋዮቻችን ይጠበቁ፣ ዘማሪዎቻችን ይጠበቁ። ለው እየተንጋጋን እንሂድ ማለት አይደለም። ሁሉም ልክ አለው። ከጥበቃ ጋር ሲነሳ ሰሞኑን ዶክተር አብይ አህመድ በጣም ያስደሰቱኝ አንድ በፓርላማ ያደረጉት ንግግር ነበር። ሹመኛው የተሾመው የቀበሌ አመራር ሳይቀር 4-5 ጋርድ አሰማርቶ ለመሄድ አይደለም ብሎ ሹመኞቻችን ያሉበትን እንዲመለከቱ አድርገው ነበር። እንደዛ እንዲሆን አይደለም የምፈልገው፣ ግን በአይኔ ብረቱ ያየሁት ወጣ ብዬ ከአዲስ አበባ ወደ ክልል አንድ ሆቴል ውስጥ ያለ ሰው በሙሉ ተነስቶ የተቀበለው የቀበሌ አመራር አይቻልም። ለውሃ መጸዳጃ ሲሄድ አብሮ የሚከተሉት፣ አረ እዛ እኮ ቢያንስ እረፍት ያስፈልጋል። መጸዳጃ ቤት እንኳ ሲገባ ማረፊያ ቤት ነው ስሙም ራሱና እንደው አይነት አለው ስንጠብቅ። በዚህ በኩል ጠቅላይ ሚኒስትራችንን ማመስገን እፈልጋለሁ። ከዛ በኋላ ብዙ ነገሮች gap ያሉ ስለሆኑ ሹመኛ ተብሎ እንደው ዝም ብሎ ሲያስከትሉ የነበሩ እርግፍ፣ ባለሀብቶች ይጠበቁ ተብሎ የነበረውም የቀረበት የበኩረ ሰባኪያን ምህረተአብ አሰፋ ግን ይለያል። ለመንግስት በራሱ ትልቅ ነው መጠበቁ። ምናልባት መንግስትም ራሱ ይጠብቀው ይሆናል ብዬ አስባለሁ። አይን ስለሆኑ የሀገር ነገር ለምንፈልጋቸው ሀገራዊ መግባባት አንደኛው በኩረ ሰባኪያን ምህረተአብ አሰፋም ሊሆን ይችላል ብዬ ስለማስብ፣ መቼም ጽሕፈት ቤት የሌላቸው ማህተብ እዚህ ስር ደብቀው የሚመጡ የፖለቲካ ፓርቲዎች ወይም ደግሞ የት እንደተማሩ የማናውቃቸው ምሁራን ብለን በየሚዲያው ስናቀርባቸው የነበሩ ሰዎች በዚህ በትልቁ የኢትዮጵያ ሰርግ ላይ የሀገራዊ መግባባት በሚባለው አይናቸውን በጨው አጥበው በድፍረት እንደማይመጡ አምናለሁ በእርግጠኝነት። ስለዚህ ግድ የለም የሰዎችን መጥፋት ሳይሆን የሰዎችን መኖር እንመኝ። ኦርቶዶክስ ነን። እንደ ኦርቶዶክስ ስናስብ ደግሞ ለሳር ለቅጠሉም የምናስብ ሰዎች ነን፣ የምናስብ የሃይማኖት ተከታዮች ነን። ሃይማኖታችንም የሚያስተምረው እሱ ነውና በዚህ መልኩ ብንሄድ እኔ ጥሩ ነው ብዬ አስባለሁ።
እንዲህ መንፈሳዊነትን የሚመለከቱ፣ ቤተክርስቲያንን የሚመለከቱ፣ ዓለም ላይ በበጎ መልኩ የማይሄዱ ሀሳቦች ናቸው ብዬ ስመለከት ወይም ሳስብ እንዲህ እየመጣው የራሴን ሀሳብ ለማካፈል እሞክራለሁ። እናንተም ሀሳባችሁን ንገሩን፣ አስተያየታችሁን ንገሩን። ማህበራችን እንዲሰፋ፣ የኦርቶዶክስ ድምፅነታችን እንዲቀጥል እባካችሁ ለሌሎች እንዲደርስ subscribe አድርጉን፣ share አድርጉልን። አገልግሎታችን እንዲሰፋ እንፈልጋለን። ልክ ኦርቶዶክስን በሚመጥን ልክ ብዙ ነገራችን እንዲሰራ እንፈልጋለን። የስራ ጥራታችን፣ ብዙ ነገሮች የሚያስፈልጉን በርካታ ነገሮች ናቸው። አይነገሩም፣ ልብ ያውቃሉ። ስለዚህ የምትችሏቸውን ነገሮች በሙሉ አግዙ። አንደኛው share ና subscribe ማድረግ ነው። አቅም ሲፈቅድ ሌሎች ነገሮቻችሁን ትቀጥላላችሁ። ስለዚህ ዛሬ ያነሳነው ርዕሰ ጉዳይ ምህረተአብ አሰፋ መጠበቅ ነበረበት ወይስ የለበትም የሚለው ርዕሰ ጉዳይ ከዚህ በኋላ ርዕስ እንደማናደርገው ተስፋ አደርጋለሁ። በደንብ መጠበቅ አለበት። በደንብ በደንብ በደንብ። እኔ ከዚህ በፊት ጉባኤው ላይ ተገኝቼ አላቅም። ሁለት ወይ ሶስት ተገኝቻለሁ። ከአሁን በኋላ ግን አልቀርም። ምክንያቱም የሚነገረው ስለ ቤተ ክርስቲያን፣ የሚወራው ስለ ኦርቶዶክስ፣ እያንዳንዱ ነገሮች የሚሉት ክርስቲያን ክርስቲያን የሚሸቱ ነገሮች ናቸው። እኔ ክርስቲያን ነኝ። በቤት መቆየት ፈልጋለሁ። የኦርቶዶክስ ክብሯ ባለበት እንዲቀጥል ፈልጋለሁ። ሀገር ነች። ሀገር ስትመራ የቆየች ሀገር ነች። ሀገር እንድትመራ ፈልጋለሁ። ይሄን የምድሩን ትቼ ሰማዩን የምወርስባት ስለሆነች ያን በጣም የሚያጸናልኝ ስለሆነ እከተላለሁ። ሌሎችንም የምንሰማቸው የሚወሩ ብዙ ነገሮች አሉ። ከዛ ውጪ አይመለከተንም። እኔ የማውቀው የማየው የቤተ ክርስቲያን ዓይን፣ የቤተ ክርስቲያን ብሌን፣ የቤተ ክርስቲያን ዋስ ጠበቃ በዚህ ሰዓት አባቶች በቦታቸው አባት መሆን ያቃታቸው ሲኖሩ ቢያንስ አባቶችን እያነቃ ያለ አንድ እንቋችን ነው። እግዚአብሔር ይጠብቅልን፣ ከክፉ ነገር ይሰውርልን፣ እኛንም በሕይወት በጤና ያቆየን። ሰፍተን አብበን ሀገራችንን ኢትዮጵያን ከክፋት ከግጭት ሁሉ አጥርተን እንደኔ ምኞት ጠንካራና ውድ እንቁ መሪ ቆይቶልን ታዛዥና አክባሪ ሕዝብ ሆነን እንድንቀጥል ነው የምፈልገው። ውድና እንቁ መሪያችን ማን ነው? እግዚአብሔር ነው የሚሰጠን፣ እግዚአብሔር ነው የሚያቀን። አንዳንዶቻችን ነገ እንጠብቃለን፣ ሌሎቻችን ትላንት እንናፍቃለን፣ ከፊሎቻችን ዛሬ ነው እንላለን። ይህን ሁሉ ሀሳቦቻችንን አስታርቆ አንድ እንዲያደርገን ነው የምፈልገው። ግን ትላንትና አልፏል፣ ነገ ተስፋ ነው፣ ዛሬ እውነት ነው ብዬ ነው የማስበው። ስለዚህ የዛሬ እውነታችንን ብንይዝ፣ ከዛሬ እውነታችን ጋር ብንታረቅ፣ ዛሬ ላይ ያለውም ደግሞ አካል ይህንኑ ተገንዝቦ ለኦርቶዶክስ ድምፅ ሰጥቶ ስልጣኑን በአግባቡ ተጠቅሞ ሕዝብን አስደስቶ የሀገርን ዳር ድንበር አስከብሮ ጥያቄዎችን ሁሉ በአግባቡ መልሶ የምንወዳትን ሀገር ቢያቆይልኝ ደስታዬ ነው። ምክንያቱም የሰላም ሰው ነን፣ ሰላማዊ ሰዎች ነን። እጆቻችንን ስናጣምር ለመስቀል ነው። ነጠላችንን ስናጣፋ መስቀል ነው። ስንሰግድም እንዲሁ ለመስቀል ነው። ስንኖርም ለመስቀል ነው። ከጎናችን ቢፈተሽ ብረት የለም። ጀርባችን ቢታይ ምንም ብረት የለም። ልባችን ሸፍጥ የለም። ስለዚህ መልካም የሚባሉ ነገሮች በሙሉ ለእኛ ለኢትዮጵያውያን እንዲሆን ምኞቴ ነው። ይህን ሁሉ እንግዲህ በምኞት ብቻ የሚመጣ እንዳልሆነ አምናለሁ። መስራት ይጠበቅብናል። መተጋገዝ፣ ብዙ ነገሮቻችን አንድ እንሁን፣ አንድ የሆነች ሀገርን እንመስረት፣ እንስራ፣ እንጠብቅ። እግዚአብሔር የመጡብንን ቁጣዎችን በሙሉ ያርቅልን ብዬ ነው የማስበው። ዛሬ ህዝቡ ከመሪው ጋር ደስ የምንሰኝበት ጊዜ እንዳልሆነ በግልጽ መናገር ፈልጋለሁ። ከዓመታት በፊት ህዝብና መንግስት እጅና ጓንት ብዙ ነው። ይህን የሚሰሙ እውነት የማይጥሙ መሪነት ላይ መሆን እውነትን መቀበል ነው መሆን መቻል አለበት። ህዝብና መንግስት አንድ ነው ምናምን አላቅም፣ የትኛው ህዝብ የትኛው ህዝብ ብሎ መጠየቅ ነው። ስለዚህ ግዴላችሁም በአቅራቢያ በዙሪያ ያሉን ሰው ብቻ አይደለም በዳር ያሉትን የምንመለከት። ይሄ ህዝብ እንደ ትላንትናው መሆን ይችላል። ይሄ መንግስት፣ ይሄ አስተዳደር እንደ ትላንትናው መሆን ይችላል። በእርግጠኝነት በጣም መለያየት መሰበር ያለባቸው ነገሮች ከተሰበሩ ትላንት በአንድነት በደስታ ስናነባ እንደነበር ነው፣ በደስታ ስንሰክር እንደነበረው ዛሬም የማንቀጥልበት ምንም ተአምር የለም።
ምንም እመኑኝ፣ መምራት የምትፈልጉ አካላት መሪነታችሁ በጣም በአግባቡ ነው ይጠበቃል። ደስ እያላችሁ ትመራላችሁ። ለስልጣን ብላችሁ የገባችሁ ጥማችሁ ይቋረጣል፣ በቃ ይቀጥላል። የቤተ ክርስቲያን ልጅ ሆናችሁ ቤተ ክርስቲያንን የካዳችሁ በንስሐ ተመለሱ። ባላችሁበት ለቤተ ክርስቲያን ቁሙ። ቤተ ክርስቲያን አትገፋ። ቤተ ክርስቲያን ሀገር ናት ስትነግሩን ስለነበረ እሱን ነው መልሰን የምንነግራችሁ። ቤተ ክርስቲያን ሀገር ናት ስትሉን ስለነበረ ሀገር ሆናም ስላየናት እሱኑ ነው የምንመሰክረውና እባካችሁ በሌላም ቤተ እምነት ያላችሁ ሁሉ ነገር እንወያይ፣ እንነጋገር። የአንዱ ጥቃት ለአንዱ ይሁን። ሀገር ነው የሚጠቃው። ደግሞ ራስ በራሳችን መጎዳዳት መቻልም የለብንም። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።